አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃም ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዜናዎቻችን እንሸጋገራለን። ቃሲም ታጁዲን በሕግ ሊጠየቅ ይገባል። የትናንቱ የአቋም መግለጫ ቁጥር 8 በቀጥታ የተባረሩትን ሼህ ቃሲም ስለሚመለከት ተግባራዊ ሊሆንባቸው ይገባል። የሕግ ምሁሩ ሼህ ቃሲም በመጅልሱ ጠቅላላ ጉባኤ ውሳኔ መሰረት ከዋና ጸሐፊነት መወገዳቸው ተሰምቷል። በሸራተኑ ጉባኤ ሳይመረጡ በጎነት በተጽዕኖ ወደ መጅልስ የገቡትና ፍትሐዊ ባልሆነ መንገድ የመጅልሱ ዋና ጸሐፊ የሆኑት እኚህ ሰው በተጭበረበረ የሐሰት ማህተም በመጠቀም ያለ ምክክርና ከስራ አስፈጻሚው የጋራ ውሳኔ ውጭ ደብዳቤዎችን በመጻፍ ያሻቸውን በማገድ፣ ያሻቸውን በማባረርና ያሻቸውን በመቅጠር ዋና ፕሬዝደንቱ ላይ ከፍተኛ ተጽዕኖ በማሳደር በህገ ወጥ መንገድ ካደራጇቸው የተለያዩ አደረጃጀቶች ጋር በመሆን ሙስሊሙን በመከፋፈል የጠቅላላ ጉባኤ አባላትን በመጅልሱ አካባቢ እንዲርቁ በማድረግ ከውጭ ኃይሎች ጋር በመተሳሰር በሙስሊሙ የውስጥ ጉዳይ ላይ ሌሎች እንዲዋኙ በማድረግ ጋዜጠኞችን ከስነ ምግባር ውጪ በመሳደብና በማንጓጠጥ በአጠቃላይ ሙስሊሙን በጎራ በመከፋፈልና በማበጣበጥ እንዲሁም መጅልሱን ለፖለቲካ ፍጆታ በማዋልና በተለያዩ ሌሎች ወንጀሎች ሲወቀሱ መቆየታቸው ይታወቃል። ታዲያ እኚህን ሰው ከመጅልሱ ብቻ ማንሳት በቂ ነው ብዬ አላምንም። እናም የጠቅላላ ጉባኤው የአቋም መግለጫ ቁጥር 8 ተግባራዊ እንዲሆንባቸውና ለሕግ እንዲቀርቡ ማድረግ ያስፈልጋል። የሕግ ምሁር የሰጡን አስተያየት። የትላንቱ የጠቅላላ ጉባኤ የጋራ መግለጫ ቁጥር 8 እንዲህ ይላል። የኢትዮጵያ እስልምና ጉዳዮች ጊዜያዊ መጅልስ ውስጥ በህገወጥ መንገድ ሲሰሩ ለነበሩት ጥፋቶች ተጠያቂ በሆኑት አንዳንድ አመራሮች ላይ በህግ አግባብ አስፈላጊውን የማስተካከያ እርምጃ መውሰዳችንን እናረጋግጣለን። ከመጅልሱ መታገዳቸው ብቻ በቂ አይደለም። አጥፊዎች በጥፋታቸው ተጠያቂ መሆን አለባቸው። ያኔ መጀመሪያውኑ ጠቅላይ ሚኒስትሩም ለውጥ አመጣው ሲል ተቋሙን ሲያቆሽሹት የነበሩትን የቀድሞ የመጅልስ ሰዎችን ከተቋሙ ውስጥ ቢያጸዷቸው ኖሮ ይህ ሁሉ መስዋዕትነት ዛሬ ላይ አይታይም ነበር። ግና በአጉል አቃፊነትና ሆደ ሰፊነት ምህረትና ይቅርታ በሚል ብሂል አስጠግቷቸው ዳግም እንዲያንሰራሩ እድሉን አመቻቹላቸው። ለማንኛውም ያለፈው አልፏል። አሁንም ቢሆን ለመስለሃ በሚል ሰበብ የቀሩ አካላት ካሉ ለመጅልሱ ተመንጥረው መውጣት አለባቸው። በጠቅላላ ጉባኤው ከኃላፊነቱ የታገደው ቃሲም ታጁዲንና የእርሱ አይነት ሚና ሲጫወቱ የነበሩ ግለሰቦች ከኃላፊነታቸው ከመታገዳቸው ባሻገር እስካሁን ድረስ በሰሩት ጥፋት ተጠያቂ መሆን አለባቸው። ይህ ካልተደረገ አሁንም ለውጥ አለ ማለቱ ይከብደናል። በህዝበ ሙስሊሙ ሀብትና ንብረት፣ ጊዜና አንድነት ላይ ሴራ እየጠነሰሱ አካላት ይሰሩት በነበረው ስራ ተጠያቂ መደረግ አለባቸው። ስለዚህ ቀጣዩ ሂደት አንደኛ፣ የተላለፈውን ውሳኔ ወደ መሬት በማውረድ ተግባራዊ ማድረግ፣ በውስን ግለሰቦች እጅ ቁጥጥር ስር ያሉ መስጅዶችን ለሁሉም የአካባቢው ሙስሊም ማህበረሰብ ክፍት ማድረግ፣ ትክክለኛ መሪዎችን ማስቀመጥ። ሁለተኛው፣ እስካሁን ወንጀል የሰሩ አካላትን ተጠያቂ በማድረግ ተቋማዊ አሰራሩን ማዘመንና ሌሎችም ይሆናሉ። ወንጀለኛ ተጠያቂ ካልተደረገ ለሌላ ተጨማሪ ወንጀል ይነሳሳል። ወደ ሌላ መረጃችን ስንሸጋገር የአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ የትግራይ ግጭት እንዲቆም የባይደን አስተዳደር ማዕቀብን እንደ አማራጭ እንዲወስድ ጠየቀም። የሀገሪቱ ሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴው በትናንትናው ዕለት ለውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን በጻፈው ደብዳቤ ነው ይህን የጠየቀው። ኮሚቴው በደብዳቤው በትግራይ ግጭት በሲቪል ዜጎች ላይ ተፈጽመዋል ያሏቸውን የሰብአዊ መብት ጥሰቶች የዘረዘረ ሲሆን ይህን የፈጸመው በጦርነቱ ተሳትፎ አላቸው ያላቸውን ህወሓት፣ የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር እንዲሁም ሌሎች ያላቸው ግን ስማቸውን ያልዘረዘራቸው አካላት ተጠያቂ እንዲሆኑ የአገሪቱ አስተዳደር ማዕቀብን ጨምሮ ያሉ አማራጮችን ሁሉ እንዲወስድ ጠይቋል። በሌላ በኩል የውጭ ጉዳዮች ኮሚቴው ከሰሞኑ የኤርትራ ወታደሮች ከኢትዮጵያ መሬት ለቀው ይወጣሉ መባሉን በደብዳቤው በአዎንታዊነት ያነሳ ሲሆን፣ ሆኖም ጦሩ ከኢትዮጵያ መሬት መልቀቁን ማረጋገጥ ይገባል ብሏል። በተጨማሪም ሁሉም አካላት ጦርነቱን አቁመው ለድርድር እንዲቀመጡና በሀገሪቱ ሁሉም አካባቢዎች የሚታዩ ግጭቶችንም ማስቆም እንደሚገባም የሀገሪቱ ሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ በደብዳቤው ላይ አስፍሯል። የአሜሪካ ሕግ መወሰኛ ምክር ቤት ከቀናት በፊት ወደ ኢትዮጵያ መጥተው የተመለሱት የጆ ባይደን የቅርብ ሰው ናቸው የተባሉት ሴናተር ክሪስ ኩንስን የያዘ ነው። ቀጣይ በሆነ መረጃችን ትላንት የ2012 ዓመተ ምህረት አገር አቀፍ ፈተና ውጤት ይፋ መደረጉ ይታወቃል። የፈተና ውጤት በተመለከተ አንዳንድ ተማሪዎች እንዲሁም የተማሪ ወላጆች ቅሬታ እንዳላቸው እየገለጹ ሲሆን፣ ይህንን ቅሬታም የሚመለከተው አካል ምላሽ እንዲሰጥበት ጠይቀዋል። ቅሬታ ማስተናገጃ መድረክም እንዲፈጠር ጥሪ አቅርበዋል። በተለይም በክልሉ ያሉ ነዋሪዎች የሀገር አቀፍ ትምህርት ምዘናና የፈተናዎች ኤጀንሲ የ12ኛ ክፍል ተፈታኞች ውጤትን አስመልክቶ ቅሬታ ካላቸው፣ አቤቱታ ካላቸው ከሰኞ መጋቢት 27 ቀን 2013 ዓመተ ምህረት ጀምሮ ማቅረብ እንደሚችሉ አሳውቋል። በኤጀንሲው ዋና መስሪያ ቤት ደጃፍ ላይ የተለጠፈው ማስታወቂያ ግን በክልል ያሉ ነዋሪዎች እንዴት ቅሬታ እንደሚያቀርቡ ያለው ነገር የለም። ተከታትለን እናሳውቃለን። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የቤተሰባችን አባል ይሁኑ።